የኦህዴድ 27ኛ ዓመት ምስረታ በዓል መጋቢት 17 ዘንድሮ ስናከብር በተለየ ስሜት ነው። ምክንያቱም ያለንበት ወቅት በጥልቅ ተሃድሶ ሂደት ውስጥ ባለንበትና ሀገራችን ከነበረው ችግር ተነስታ በአስቸኳይ ጊዜ አዋጅ በምትተዳደርበት ወቅት በመሆኑ እነዚህ ሁኔታዎች በዓሉን በተለየ ሁኔታ እንድናከብር የግድ ይላሉ። ስለዚህ በዓሉን ስናከብር በዋናነት ከጀመርነው የጥልቅ ተሃድሶ ስሜትና አቅጣጫ ጋር አገናኝተንና አስተሳስረን ነው የምናከብረው። በዓሉን ስናከብር በተሃድሶ መንፈስ ወይም ከተሃድሶ እንቅስቃሴ ጋር አስተሳስረን ነው የምናከብረው። ማለት አንደኛ የድርጅቱ ታሪኮች የኋላ ታሪክ የተያያዘ ነው። እነዚህ 27 ዓመት ጉዞ ድርጅቱ ያለፈባቸው መልካም ድሎች አሉ። ጠንካራ የድርጅቱ ስኬቶች አሉ። እነዚህን ስኬቶች መነጋገር፣ የራስ ማድረግ፣ እነዚህ ስኬቶች የበለጠ ወደ ተሻለ ደረጃ እንዲሸጋገሩ ማድረግ አንድ ራሱን የቻለ ጉዳይ ነው። ሁለተኛ ደረጃ በእነዚህ የጉዞ ሂደት ወይም የትግል ሂደቶች ያጋጠሙ ችግሮች አሉ፣ ድክመቶች አሉ እና እነዚህ ድክመቶች ደግሞ ራሳቸውን ችለው በተሃድሶ ገምገመናቸዋል። በተሃድሶ ስንገመግም ችግሮቹ ያስከተሏቸው ጉዳቶች አሉ። ስለዚህ እነዚህን ችግሮች በተሃድሶ መንፈስ ባየነው እና በገመገምነው ልክ ወደፊት ደግሞ ከዚህ ተነስተን የት መሄድ አለብን፣ የት መድረስ አለብን በሚል በተሃድሶ ያስቀመጥናቸው አቅጣጫዎች አሉ። ስለዚህ በዓሉን ስናከብር እነዚህን አስተሳስረን ማስረጽ ይሆናል ማለት ነው። በአባላት፣ በደጋፊዎች፣ በመላ የክልላችን ሕዝቦች በእነዚህ አጀንዳዎች ላይ መግባባት መድረስ ማለት ነው። በዓሉን ስናከብር በተሃድሶ መንፈስ፣ በቁጭት እና ቃላችንን በማደስ በተሃድሶ የገመገምናቸውን ችግሮች ፈተን በተግባር ለውጦችን ለማምጣት የሚያዘጋጀን ቃል ኪዳናችንን የምናድስበት የትግል ምዕራፍ ወይም መድረክ ነው ይሄ 27ኛ በዓል። በዋናነት በዓሉ በድል የታጀበ በዓል ነው። ምክንያቱም በርካታ ገድሎች ያስመዘገበ ድርጅት ነው። ከኋላ ታሪኩ ስንጀምር ጨቋኝ ስርዓትን ከማስወገድ ጀምሮ በትጥቅ ትግል፣ በሽግግር ወቅት የሰከነ አመራር በመስጠት የሀገራችን ሕዝቦች አንድነት በመፈቃቀር ላይ የተመሰረተች አንዲት ሀገር ፌዴራላዊ እና ህገ መንግስት፣ የህዝቦችን ጥያቄ የመለሰ ህገ መንግስት እንዲኖራት በዚህ ሂደት ሁሉ በትግል ያለፈ ድርጅት ነው። እነዚህን ድሎች ያበሰረን ድርጅት ነው። በሂደትም ድህነትና ኋላቀርነትን እየታገለ ህዝብን በማሳተፍ፣ ህዝብን በማሰለፍ ከጎኑ ሌት ተቀን እየተጋ ዛሬ ለደረስንበት የእድገት ደረጃ ያበቃን የትግል ታሪክ ያለው ድርጅት ነው። በአጠቃላይ ማህበራዊ፣ ኢኮኖሚያዊ እድገቶች ከጊዜ ወደ ጊዜ እየተመዘገቡ ያሉት ከኦህዴድ አመራርነት ውጪ ሊታሰቡ የማይችሉ ናቸው። ከሌሎች ግንባር እህት ድርጅቶች ጋር በመሆን በርካታ አስተዋጽኦ እና የራሱ የሆነ ታሪክ ያለው ገድሎች ያሉት ድርጅት ነው። በሂደትም ዋና ዋና ሊባሉ የሚችሉ የክራይ ሰብሳቢነት እና የስርዓቱ አደጋዎች የተጋረጡበትም ድርጅት ነው።
ይታወቃል። የዛሬ 15 ዓመትም ከለየናቸው ችግሮች በዋናነት የኪራይ ሰብሳቢነት አደጋዎች፣ የስርዓቱ አደጋዎች የሚፈታተኑትም ድርጅት ነው። በእነዚህ ሂደቶች ሁሉ እነዚህን ችግሮችም ጭምር እየወደቀ እየተነሳ፣ እየታገለ እየፈታ እየተፈተነ ያለ ድርጅት ነው ድርጅታችን። በታድሷችን እንደለየን በውስጣችን በመጀመሪያ ደረጃ የስልጣን አተያይ ላይ ስልጣንን ለህዝብ መገልገያ፣ ለህዝብ ማገልገያ፣ ለህዝብ ጠቀሜታ ከማዋል ባሻገር ለራስ ፋይዳ አድርጎ የማሰብ ዝንባሌ፣ የህዝቡ ግንና የመዘንጋት ዝንባሌ፣ ከዚህ የተነሳ የራስ ወዳድነትና ግለኝነት በሰፊው የመልካም አስተዳደር ችግር እስከ ማስከተል የደረሰበት ወቅት ነው ብሎ መውሰድ ይቻላል። ስለዚህ እነዚህ ኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ጋሬጣዎች በተሃድሷችን ከለየናቸው ችግሮች፣ በሂደት ካጋጠሙን ፈተናዎችና መሰናክሎች ናቸው። እነዚህን ችግሮች ብቻ ሳይሆን የአመለካከት ግድፈቶችም አሉ። የጠባብነት አመለካከት በእጅጉ የጎራ መደበላለቅ፣ የጠራ ዴሞክራሲያዊ መስመር ከመያዝ ባሻገር ከኋላ ቀርነትና ከጎታች አስተሳሰብ ጋር የማጣቀስ አዝማሚያዎችም የታዩበት ሁኔታ ነው ያለው። ግራ ቀኝ የመላተም እና ከጎዳና እስከ ማውጣት፣ ከመስመሩ እስከ ማፈንገጥ የሚመስሉ አስተሳሰቦች የተስተዋሉበትና በሌላ መልኩም የትምክህት፣ የእምነት አክራሪነት እነዚህ የመሳሰሉት የስርዓቱ አደጋዎች የተፈታተኑ እና በተሃድሷችን ለይተን ያነጠርናቸው ጉዳዮች ናቸው። የአመለካከት የተግባር አንድነት መታጣት ብሎም የአመራር ድክመት ገምግመናል በሂደቱ። እነዚህ ችግሮች ስርዓቱን ለአደጋ ማጋለጥ ብቻ ሳይሆን ድርጅታችንንም እያከሰሙ ሊሄዱ የሚችሉ በጣም አስከፊ አደጋዎች ናቸው። እነዚህን ችግሮች ለይተን መታገል በዚህ የድርጅታችን ምስረታ 27ኛ ዓመትም አጠንክረን መቀጠል እንዳለብንና እነዚህ ችግሮች ካልተቀረፉ ስርዓቱ ላይ ምን አደጋ ሊያስከትል እንደሚችል በግልጽ የምንነጋገርበት መድረክ ነው የሚሆነው በዓሉ ማለት ነው። በዓሉ ከተሃድሶ ጋር አቆራኝተን ከተሃድሶ መንፈስ ተለይቶ የሚከበር በዓል እንዳይሆን አድርገን ነው የምናከብረው። በአጠቃላይ ግን ወደፊትስ ከየት ተነስተን የት ነው መድረስ ያለብን የሚለው ገና ከጅምሩ ኦህዴድ አንግቦ የተነሳቸው ዓላማዎች አሉት። እነዚህ ዓላማዎች በከፊል የተሳኩ ናቸው። ጉዞው ግን ረጅም፣ የትግል ጉዞው ረጅም ነው። ገና አገራችን ወደ በለጸገች ሀገር፣ የመካከለኛ ገቢ ካላቸው አገሮች ተርታ እንድትሰለፍ፣ ድህነት ታሪክ እንዲሆን፣ ኋላ ቀርነትን አስወግደን ጠንካራ መሰረት ላይ የሀገራችን አንድነትና ጠንካራ ሕዝብ መሰረት መጣል ይጠበቅብናል ማለት ነው። እነዚህ ግቦች ሩቅ ናቸው። የጀመርናቸው እና ያገኘናቸው ድሎች ትክክለኛ ጎዳና ላይ ነን፣ ትክክለኛ መስመር ላይ ነን። ከዚህ ሊያደናቅፈን የሚችል ደግሞ የሚጋፈጠን ችግር አለ። እነዚህን ችግሮች ታግለን መወጣት፣ ለዘላቂ ዓላማ ለዘላቂ ግብ ደግሞ መታገል ቃል የምናድስበት ጉዳይ ነው የሚሆነው ማለት ነው። Basically የህዝባችን ፍላጎት የመልካም አስተዳደር ችግሮችን መቅረፍ፣ የህዝብ ተጠቃሚነትን ማስፋት፣ ማረጋገጥ፣ እነዚህ የገመገምናቸው ችግሮች በተግባር እየፈታን የምንሄድባቸው መድረኮች ከፊታችን አሉ። ስለዚህ ይህን በዓል ስናከብር እነዚህን ቃል የገባናቸው በተሃድሶ የለየናቸውን ችግሮች በተግባር ለመፍታት የምንዘጋጅበት፣ ቃል የምናድስበት አንድ የትግል ምዕራፍ አጋጣሚ አድርገን ነው የምንወስደው በዓሉም ማለት ነው። በተሃድሶ የገመገምናቸውን ችግሮች መፍታት ጀምረናል። በሂደት ደግሞ ይፈታሉ። የማይፈቱ ችግሮች አይደሉም። ትግል ግን ይጠይቃል። ትግሉም ቀላል አይደለም፣ ውስብስብ ነው። ምክንያቱም ማህበረሰባዊ፣ ህብረተሰባዊ እና መዋቅራዊ ችግሮች ናቸው። ይህን የሀገራችን ህዝቦች፣ የክልላችን ህዝቦች በደንብ መረዳት መቻል አለበት። በአንድ ጀንበር የምንፈታ ችግር ቢሆን ኖሮ በበጎ አስተሳሰብ ማንኛችንም ልንፈታው እንችል ነበር። ነገር ግን እነዚህ ጥልቀት ያላቸው መዋቅራዊ የሆኑ ችግሮች፣ የተወሳሰቡ ችግሮች፣ ከድህነታችን የመነጩ፣ ከኋላ ቀርነታችን የመነጩ፣ ከአመራር ችግሮቻችን የመነጩ ችግሮችን ለመፍታት የሚወስደው ጊዜ አለ። ይሄ ጊዜ ታሳቢ ሊደረግ ይገባል። የትኛውም ድርጅት መሆን፣ መንግስት መሆን ችግሮችን በአንድ ጊዜ አሽቀንጥሮ መጣል ማለት አይደለም። እንደዛ ቢደረግ ኖሮ ስንት ሰው በአንድ ጀንበር ሊገላገል ይችላል። ወሳኙ ነገር ይህን ድርጅት የመደገፍ፣ የማጠንከር፣ ከጎኑ የመሰለፍ፣ የማገዝ ስራ የሁላችንም ነው መሆን ያለበት ማለት ነው። ከጥቅሙ ዋናው ተጠቃሚ ህዝቡ ራሱ ነው። ከድሎቹ፣ ከውጤቶቹና ከስኬቶቹ በደገፍነው ልክ በምናገኘው ውጤት ውጤቱ የህዝብ ድል ነው የሚሆነው። የህዝብ ተጠቃሚነትን የሚያረጋግጥ መስመር ነው ያለው። ውድቀቱም ደግሞ ጉዳቱ ለህዝብ ነው እና ይሄም መስመር የራሴ ብሎ ለራሱ ጥቅምና ከራሱ ፋይዳ አንጻር አይቶ የመደገፍ፣ ከጎኑ የመቆም፣ በዓሉ ብቻ ሳይሆን የወደፊት የትግል ምዕራፎቹ ጭምር በህዝብ ድጋፍ እና በህዝብ አለኝታ፣ በህዝብ ጉያ ስር የሚኖር ድርጅት እንዲሆን የጠንካራ ድጋፍ እንዳይለየን መልእክቴን አስተላልፋለሁ።